نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة.
بسم الله، الصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد። ስለ ዘይድ ብን ሓሪታ እየተነጋገርን ያለነው። እንግዲህ ባለፈው ክፍል እንደተመለከትነው ቤተሰቡ መጥተው ልጆቹ ለመውሰድ ብለዋል። ነገር ግን ትልቅ ክስተት ተከሰተ። አዎ፣ ልጃቸው በጣም ናፍቋቸዋል። እንደገና ልጁም እንደዚያው እነሱን ናፍቋል፣ እናትና አባቱን። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ በሰላም፣ በደስታ፣ በእርጋታ እጅግ ይህ ነው ብለህ ልትገልጽ የማትችለው ኑሮ ነበር ሲኖረው የነበረው ይሄ ልጅ። እናም ነቢዩ ሰለላሁ ዐለይሂ ወሰለም፣ አሁንም ልብ በሉ፣ ከእስልምና በፊት ነው። ማለትም ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሆነው ከመላካቸው በፊት ነው። እናም ይህ ልጅ ማንን መረጠ? አዎ፣ የመረጠው አባቱን አልነበረም፣ ነቢዩን ሰለላሁ ዐለይሂ ወሰለም ነበር የመረጠው። እኔ አለ እዚህ ሰው ጋር ማንም ሰው ጋር ያላገኘሁትን ነገር አግኝቻለሁና ትቼው የምሄደው አይደለም አለና ለአባቱ ነገረ። አባትየውም ተደሰቱ። ምክንያቱም ልጃቸው በደስታ መኖሩ፣ የተረጋጋ ኑሮ መኖሩ በጣም አስደሰታቸው። እሱ እሳቸውን የመረጠው፣ ነቢዩን የመረጠው ሰለላሁ ዐለይሂ ወሰለም ዝም ብሎ አይደለም። ለዚያ ነው የበለጠ የተደሰቱት። ከእሳቸው ያገኘው ልዩ የሆነ ነገር በመኖሩ፣ ይህንን በማወቃቸው አባት ተደሰቱ፣ ወደ ሀገራቸው ተመለሱ። ከዚያም ዘይድ ብን ሓሪታን ነቢዩ ሰለላሁ ዐለይሂ ወሰለም ወስደውት ካዕባ አጠገብ ከተጣሩ በኋላ ሰው ተሰበሰበ። ልብ በሉ አሉ፣ ይሄ ልጅ ዘይድ ነው፣ ልጄ ነው፣ ከዛሬ ጀምሮ ዘይድ እብን ሙሐመድ ተብሎ ይጠራ አሉ። ነቢዩም ሰለላሁ ዐለይሂ ወሰለም ከዚያን ቀን ጀምሮ ዘይድ እብን ሙሐመድ ብለው እንዲጠራ አደረጉ። ከዚያ ይህ ልጅ እንግዲህ በዚያ ሁኔታ ከሳቸው ጋር ኖረ። እስልምና ነቢዩ ሰለላሁ ዐለይሂ ወሰለም በነቢዩነት በተላኩ ጊዜ ከመዋሊዎች መጀመሪያ እስልምናን የመረጠውና የያዘው ዘይድ ብን ሓሪታ ነው። ከዚያ በኋላ እንግዲህ ይህ ልጅ እጅግ ልዩ የሆነ ልጅ እየሆነ መጣ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይወዱታል። እናም እንግዲህ አደገ፣ አጋቡት። ከማን አጋቡት? ከዘይነብ ብንት ጃሕሽ፣ የነቢዩ ሰለላሁ ዐለይሂ ወሰለም አክስት ኡማማ ከምትባለው አክስታቸው የእሷን ልጅ አጋባ። እንግዲህ ኡማማን ተጋቡ፣ ይኖሩ ነበር ማንኛውም ባልና ሚስት እንደሚኖሩት። ነገር ግን ህይወታቸው የተገጣጠመ አልነበረም። ብዙ ጊዜ በመካከላቸው ውዝግብ ይፈጠር ነበር። እንደገና በዚሁም መልክ ዘይድ ብን ሓሪታ ለነቢዩ ሰለላሁ ዐለይሂ ወሰለም ይህንን ጉዳይ ይነግራቸው ነበር። ነገር ግን አላህ ስብሓነሁ ወተዓላ የፈለገው ነገር ነው የሚሆነውና ልብ በሉ፣ የሚመጣው ታሪክ እጅግ ደስ የሚልና ልዩ የሆነ ነው። እናም ዘይድ ብን ሓሪታ ከእሷ ጋር መቀጠል አልቻለም፣ ተለያዩ፣ ጠላቅ ሆነ በመካከላቸው። በዚህን ጊዜ አላህ ስብሓነሁ ወተዓላ ምን አደረገ? ከሰማይ ለዘላለም የሚቀራ ቁርአን፣ የእሱን ውዳሴ እሱን የሚያወድስ፣ እንደገና ደግሞ ስለ እሱ የሚናገር አወረደ። እንደገና በሱ ላይ በሱ ሰበብ የወረዱ አሕካሞች ሆኑ። ከነዚህ መካከል አላህ ስብሓነሁ ወተዓላ እንግዲህ በዚያን ጊዜ በአረቦች ባህል የልጃቸውን የማደጎ ልጅ እንኳን ቢሆን፣ እንግዲህ ዘይድ ብን ሓሪታ የማደጎ ልጃቸው ነው፣ ጉዲፈቻ ነው። ነገር ግን በዚያ ባህላቸው አያገቡም ነበር፣ ቢተዋት እንኳን አያገቡም ነበር። አላህ ስብሓነሁ ወተዓላ ከሰማይ ቁርአን አውርዶ ፈለማ ቀዳ ሚንሃ ዘይዱን ወጠረን ዘወጅናከሃ ሊከይ ላ የኩነ ዐለል ሙእሚኒነ ሐረጁን በማለት አላህ ስብሓነሁ ወተዓላ በጉዲፈቻ የሚያሳድጉ ልጆች ሚስት እንኳን ልጁ ጠላቅ ቢያረጋት ያሳደገው ሰው ማግባት እንደሚችል አላህ ስብሓነሁ ወተዓላ ደነገገ። እዚህ ላይ ዋነኛው ነገር ዘይነብ ብንት ጃሕሽ አላህ ስብሓነሁ ወተዓላ ነው ለነቢዩ ሰለላሁ ዐለይሂ ወሰለም ያጋባት። ይሄ አንዱ ነው። ሌላው ደግሞ የማደጎ ጉዳይ አላህ ስብሓነሁ ወተዓላ ምን አለ? ኡድዑሁም ሊአባኢሂም፣ በአባቶቻቸው እንዲጠሩ አላህ ስብሓነሁ ወተዓላ አዘዘ። ዘይድ ብን ሙሐመድ ነበር የሚባለው ብለናል። ከዚህን ጊዜ ጀምሮ ዘይድ ብን ሓሪታ አባቱ ስም ይጠራ ጀመር። እንግዲህ እጅግ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እጅግ የሚወደድ ነው ብያለው። እንደገና ደግሞ ከዚያ በኋላ አላህ ስብሓነሁ ወተዓላ ብሎ የኛ የሐበሻ ዘር የሆነችውን ኡሙ አይመን በረከቱል ሐበሽያን አገባ ዘይድ። ነቢዩ ስ ሰለም አጋቡት። ከዚያ በኋላ ድንቅ የሆነውን ልጅ አላህ ስብሓነሁ ወተዓላ ሰጣቸው። እሱም ኡሳመቱ ብን ዘይድ ረዲየላሁ አንሁ ወአርዳህ፣ እሱን አላህ ስብሓነሁ ወተዓላ ለገሳቸው። ስለ እሱም ኢንሻአላህ በሚቀጥለው ታሪክ እንነጋገራለን። አላህ ስብሓነሁ ወተዓላ የዛ ይበለን። ዘይድ ብን ሐሪታ የሞተው በመጨረሻ እንግዲህ ብዙ ነው ታሪኩ፣ አሳጥረን ነው። በገዝወቱ ሙእታ፣ በሙእታ በ8ኛው የሂጅራ ዓመት በሙእታ ሙስሊሞች ሩሞችን ለመዋጋት በሄዱ ጊዜ 3000 ሙእሚኖች 200,000 ሩሞችን ለመዋጋት ነው የሄዱት። ዘይድ ብን ሐሪታ የመጀመሪያው እንግዲህ ጦር መሪ ነበረ በዚያ ገዝዋ ውስጥ። ከዚያ በኋላ ጃዕፈር ነው። ከዚያ በኋላ ደግሞ ዓብድላህ ቢን ረዋሓ ረዲየላሁ አንሁም ወአርዳሁም። በዚህ አይነት መልክ ሶስቱም ተራ በተራ ነው የሞቱት። አላህ ስብሓነሁ ወተዓላ እንግዲህ ጀነትን ፊርደውስን ይወፍቃቸው፣ እኛንም ይወፍቀን፣ ከነሱ ጋር በጀነተል ፊርደውስ ውስጥ ይሰብስበን። በሚቀጥለው ከኡሳማ ብን ዘይድ ጋር እስከምንገናኝ አላህ ስብሓነሁ ወተዓላ በሰላም ያቆየን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله.
نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي